Hello everyone፣ እንዴት ናችሁ? ይህ ቀለም አካዳሚ ነው። ቀለም አካዳሚ ከዘጠነኛ ክፍል እስከ 12ኛ ክፍል በተለያዩ subject ኦች ላይ ቪዲዮዎችን እንደዚህ እያዘጋጀ ያቀርብላችኋል። ከኔ ጋር የምናየው የሚሆነው ጂኦግራፊ ነው። ጂኦግራፊ ከ9 እስከ 12 ያለውን እኔ አብይ ፍራሹ እባላለሁኝ። ጂኦግራፊ 12ኛ ክፍል ብሔራዊ ፈተና 86 በማምጣት ነው ያለፍኩትኝ። አዲስ አበባ ዩኒቨርሲቲ graduate ነኝ። So I hope ጥሩ ጊዜ ይኖረናል። ጂኦግራፊን ከ major geological events፣ ከዛ ደግሞ ዜና ላይ ከምትሰሟቸው ይሄ socio political events፣ economic events ከእነሱ ጋር አገናኝተን ሰፋ አድርገን እና interesting አድርገን በተቻለ አቅም ለማየት እንሞክራለን። ከዛ ደግሞ of course ዋናው ዓላማችን national exam እና 12ኛ ክፍል ለማትሪክን በተቻለ አቅም ዝግጁ እንድትሆኑ ለማስቻል ከኔ ጋር የምትቆዩ ይሆናል። መጀመሪያ የምንጀምረው ከ12ኛ ክፍል unit 1 major geological processes and associated with plate tectonics የሚለውን unit ይሆናል። Let's get started። ስለዚህ የመጀመሪያውን unit ስንጨርስ እነዚህን ስድስት point ኦች understand እናደርጋለን ማለት ነው። ስለዚህ ማንኛውም ጥያቄ ብንጠየቅ እነዚህ ላይ be it class ፈተናዎች ወይም national exam እነዚህ ነገሮች understand እናደርጋለን fully። የመጀመሪያው we're going to explain theory of continental drift። Of course መኪና ብቻ አይደለም drift የሚያደርገው፣ continent ኦች መሬት የምታዩት የመሬት አካል እሱም drift ያደርጋል። ግን drift ያደርጋል ስንል ይሄ እንቅስቃሴ ነው፣ እንደ መኪና አይነት wild የሆነ እንቅስቃሴ አይደለም። እሱንም እናያለን፣ እሱ ምንድን ነው የሚለውን። ከዛ ደግሞ movement of lithosphere እና ደግሞ asthenosphere የሚባል አለ። እሱንም በደንብ በ detail እናያለን። ከዛ ስለ plate boundary እና plate boundary አንድ ጋ ያለ plate boundary ከሌላ plate boundary ጋር እንዴት ነው interact የሚያደርገው፣ plate boundary ምንድን ነው የሚለውንም ስለምናይ ግልጽ እየሆነላቸው ይሄዳል። ከዛ መቀጠል ምንድነው force ኡ መሬትን የሚያንቀሳቀሳት force? ብዙ እስካሁን ከዘጠኛ ክፍል ጀምሮ የተወሰነ አይታችኋል አይደለ? የ Cenozoic era፣ Mesozoic era እየተባለ ብዙ movement ኦች ነበሩ። በዚህ ሰዓት ይሄ ነበር እያለን ግን ምንድነው cause ኡ፣ እሱን ሁላ movement እንዲፈጠር ያደረገው ምንድን ነው የሚለውን ዋናውን ጉዳይ እዚህ unit 1 ላይ የምናይ ይሆናል። ከዛ ደግሞ plate movement related with plate boundaries እናያለን እና geological process continent ኦችን የፈጠሩ geological process ኦችንም በተወሰነ መልኩ የምናይ ይሆናል ማለት ነው። ስለዚህ let's have small introduction። ምንድን ነው በአጠቃላይ ጂኦግራፊ ጂኦሎጂ ብለን ስናይ በጣም ማወቅ የሚፈልገው ነገር dynamism። Static ነገር አይደለም። ዓለም static ነገር አይደለችም። ብዙ ነገሮች ይቀየራሉ። Not just ይሄ ህይወታችን ላይ የምናየውን ሳይሆን መሬትም internal forces በጣም ተለዋዋጭ ናቸው። እነሱ ነገሮች ነው የምናየው። Always in constant motion everything you see። በ Cenozoic era ላይ እንትኑ ተፈጥሮ ተሰነጠቀ መሬቱ rift valley ተፈጠረ ስንል that is movement እና እሱ movement አንዴ ተፈጥሮ አልቆመም፣ እየቀጠለ ነው። ይሄም ያለንበት Cenozoic era ላይ ነው still ያለ ነው፣ ይቀጥላል። በዚህም era ላይ በዚህም epoch ላይ የሚፈጠሩ event ኦች አሉ። እነሱን event ኦች ነው constant motion የምንላቸው። ሁልጊዜም እንቅስቃሴ አለ፣ ሁልጊዜም dynamism አለ፣ ሁልጊዜም ለውጥ አለ እና እነዚህ ለውጦች የሚፈጥሩት ደግሞ internal እና external force ኦች ናቸው። ጂኦሎጂ የምንለው ይሄ ነው፣ internal and external forces። እነዚህ ደግሞ የተለያዩ የምናውቃቸው earthquake፣ መሬት መንሸራተት፣ ጎርፍ እንደዚህ የምንላቸው ነገሮች አሉ። እነሱን cause የሚያደርገው dynamism change፣ constant change የምንለው ይሄንን create ያደርጋል። መሬት መንቀጥቀጥን ይፈጥራል ወይ የመሬት መንሸራተትን ይፈጥራል ወይ እንደዚህ አይነት ነገሮችን። More unit ኡ የሚያተኩረው እዚህ ላይ ነው። 1.1 ላይ ደግሞ የምናየው 1.1 ላይ የመጀመሪያው sub chapter ማለት ነው። አንደኛ ላውሬዥያ እና ስለ ጎንድዋና ላንድ ከዚህ በፊትም አይተነዋል፣ ግን ይሄኛው more እንደ revision ሆኖ በተወሰነ እናያለን። ከዛ ደግሞ ይሄ ነው አዲሱ geological evidence ኦችን እናያለን። እዚህ ጋር ነበር ጎንድዋና ላንድ፣ ከዛ Eurasian በዚህ ሆኖ እሱን ብዙ ጊዜ አይተነዋል አይደለ? አሁን ደግሞ evidence ሆኖ እናያለን። እንዴት ነው እሱ መሆኑን ያወቅነው፣ ማስረጃችን ምንድን ነው የሚለውን ምናይ ይሆናል። ከዛ ደግሞ አልፍሬድ ቨግነር የሚባል ሰው አለ። ስለሱም የተወሰነ ነገሮች እናያለን እና drift theory ነው just evidence፣ ከዛ ደግሞ drift theory የሚለውንም እሱንም እናያለን ማለት ነው። So here we go, 1.1 core concept የ continental drift ምንድን ነው ነው። ይሄ መሬት የምናየው ቅድም constant change ላይ ያለ ሁሉ ነገር አለን አይደለ? የምናየው መሬት ላይ ያሉ force ኦች፣ መሬት ላይ ያሉ የሚፈጠሩ event ኦች are caused by movement of continents ወይም more precisely movement of earth's land mass። የ earth land mass ሲከፋፈል continent ኦች አሉ፣ ሰባት continent ኦች፣ ከዛ ደግሞ ocean ኦች አሉ፣ እንደዚህ እንደዚህ አይደለ? የነሱ movement ወይ የ continent ወይም የ land mass ኡ movement እሱ ነው continental drift የምንለው። Drift ስንል በጣም የተለያየ አይነት ፈጣን movement አድርጋችሁ አታስቡት። It's millimeters ወይም centimeters እናየዋለን በኋላ ላይ። It drifts, that's why it is under quotation, it drifts one continent ወይም land masses, they drift across ocean beds እና ደግሞ continental bed ኦችም ላይ they drift። This theory was proposed by Alfred Wegener 1912። ይሄ ጊዜ ማለት የመጀመሪያው ዓለም ጦርነት ከመፈጠሩ ከ2 ዓመት በፊት ማለት ነው። We'll see የዚህን implication በኋላ እናየዋለን፣ ለምን የዓለም ጦርነት ምክንያት እንዳነሳውኝ ማለት ነው። ጀርመን ምንድነው ሙያው? Meteorologist ነው። ይሄ ትንበያ፣ አየር ሁኔታ ትንበያ የሚሰጥ የነበረ ሰው ነበር። ወይም ደግሞ ከእሱ ጋር የተያያዘ ትንበያ prediction is አንድ single part of meteorology፣ ግን የእሱ ሙያ ስለ አየር ንብረት የሚያጠና የነበረ ሰው ነው። ከዓለም ጦርነት በፊት ነው ይህንን Continent ኦች ይንቀሳቀሳሉ የሚለውን ሀሳብ ያመጣው። እሺ፣ የመጀመሪያ የነበረን ትልቅ continent, super continent, was Pangaea። Pangaea አንድ Gondwana land እና Eurasia የሚባሉ ሁለት ክፍሎች ያሉት ትልቅ land mass ነበር። ይሄ basically መሬት ላይ ያለው አሁን አፍሪካ፣ ላቲን አሜሪካ፣ ሰሜን አሜሪካ እንደዚህ የምንላቸው አንድ ነበሩ። Eurasia ናቸው ወይ super continent እና አንድ ነበሩ። It's called Pangaea። እስከ 350 ሚሊዮን ዓመት they say ወይም አልፍሬድ ቨግነር እንደሚለው እስከ 350 ሚሊዮን ዓመት በፊት ወይም Mesozoic era ላይ ማለት ነው። እስከዛ ድረስ break አላደረገም ብሎ ነው ያምን የነበረው አልፍሬድ ቨግነር። This was located around South Pole። ምን ማለት ነው? Whole thing Pangaea የሚባለው ነገር ከ equator በታች ነበር። ከ equator በታች ነበር። Eurasia የሚባለው part ደግሞ ሰሜን አሜሪካና አውሮፓን የሚይዘው part ማለት ነው። እሱ ደግሞ ለ equator አቅራቢያ ነበር። አንድ solid አካል ነው፣ ግን ወደ equator ቅርብ የሆነው አካል ለ Pangaea ውስጥ ለ equator ቀረብ ያለው የምድር ወገብ አካባቢ ያለው አካል Eurasia ይባላል። Drift ሲያደርግ ወዴት ነው የሄደው? እንደምታስታውሱት Eurasia ወደ ላይ ሄደ ወደ north፣ ከዛ ደግሞ North America ወደ westward ሄደ። ከዛ ሌሎች continent ኦችን Gondwana land ከታች ነበር የነበረው፣ South Pole ነበር የነበረው፣ ታች ነበር የነበረው Gondwana land። እየተጠጋ እየተጠጋ ሄዶ አፍሪካ መሀል ላይ፣ ከዛ ደግሞ ሌሎችን continent ኦች accordingly move አደረጉ። ይሄ ነው concept ኡ። ይህንን movement ነው drift የምንለው። Great breakup ይለዋል። Continent ኦቹን ትልቅ ነበሩ፣ አንድ ነበር። ከዛ move አደረጉ። ከዛ ግን move ብቻ አይደለም የሚያደርጉት፣ break up ደግሞ ስለዚህ ወይም broke up። Pangaea broke up ያደረገው according to አልፍሬድ ቨግነር በ Cenozoic era ጊዜ ነው። ከ Cenozoic era ድረስ 350 ሚሊዮን ብንል ያ exist ያደረገበትን ጊዜ ነው። ግን serious የሆነ መለያየት ወይም continent ኦቹ መከፋፈል የጀመሩት በ Cenozoic era ላይ ነው ብሎ ያስባል። ከዛ ደግሞ ከዛ በፊት ግን በ Triassic era ላይ ቅድም ያልኳቸው minor የሆኑ movement ኦች ተፈጥሯል። ግን አሁን መሬት ያላትን shape የያዘችው መቼ ነው? እንደምታስታውሱት again በ Cenozoic era አሁን ባለንበት era ላይ ነው መሬት አሁን ያላትን shape የያዘችው። የተወሰኑ movement ኦች ግን በ Triassic era ላይ ነበሩን። Northern part ቅድም እንዳየነው Laurasia ይባላል። የታችኛው part ደግሞ Gondwana land። As you can see here ይሄ ነበር የነበረን even solider፣ ከዚህም የበለጠ solid ነበር። ከዛ በኋላ this part ይሄኛውና ይሄኛው part ምን እንለዋለን? Eurasia። ከመሬት ከምድር ወገብ በታች ነበር የነበረው መጀመሪያ። ይሄ some movement has happened። ለምሳሌ እንደምታዩት እዚህ ጋር የተወሰኑ movement ኦች አሉ፣ የተወሰኑ crack ኦች አሉ። ይሄኛው ሙሉ part ግን የነበረው የት ነበር? This is equator። ከ equator በታች ነበር የነበረው። Eurasia moved up, move ማድረግ ጀመረ during Triassic era። ከዛ Gondwana ተከተለ። ከዛ as you can see shape began forming ማለት ነው። Laurasia ለሁለት ተከፈለ። ከዛ North America ሆነ ይሄኛው part፣ ይሄኛው Europe እና Asia፣ አፍሪካ እና ላቲን አሜሪካ ደግሞ እዚህ ጋር ነበር የነበረው። We'll come back to this point። እየተከፋፈለ ሄደ። This is drift። Okay, what is our evidence? Okay, ተከፈለች መሬት አይደለ? እንደዚህ ነበረ፣ South Pole ላይ ነበር የነበረው፣ move አደረገ ወደ ላይ ተከፈለ። እንዴት አወቀን? አንደኛ በጣም የድሮ ነገር ነው የምናወራው፣ በጣም የድሮ ነገር ነው የምናወራው። So እንደ history ላይ እንዳየናቸው written evidence ምናምን እያለን አንፈልግም፣ because we're talking about millions and millions of years። So we have four evidences። የመጀመሪያው evidence ኣችን is coastline similarity። Okay, ይሄኛው South America እና አፍሪካ fit like puzzle። እንደምታዩት መሀል ላይ ያለው መጣበት ያልኩትን point ይሄ ነው። መሀል ላይ ያላቸው crack ወይም መሀል ላይ ያላቸው shape ማለት ነው። እንደዚህ ነበር የነበሩት። ከዛ ከዚህ ተለያይተው ነው ቅርጻቸውን አሁን ያሉበትን position የያዙት ስንል አሁን ብናጠጋጋቸው fit ያደርጋሉ ወይም የ South America ወጣ ያለው part አፍሪካ ውስጥ ገባ ካለው part ጋር በደንብ match የሚያደርግ ነው ወይም fit የሚያደርግ ነው። እንደ jigsaw puzzle የሚገጥም ነው። ይሄ ነው አንዱ evidence ኣችን። ይሄ እንደዚህ ከነበረ እንደዚህ ስለነበረ most likely እነዚህ ሁለት ነገሮች አንድ ላይ ነበሩ ብሎ ከማሰብ የመጣ አንድ evidence ማለት ነው። More የሆነ pseudo scientific ነገር ሊመስል ይችላል፣ ግን that is the proof we have at least አሁን ባለን scientific understanding of the earth and of the geological processes ያለን evidence አንዱ ይሄ ነው። Shape ያላቸው ቅርጽ አፍሪካና South America ይገጥማል። እዚህ ጋር ብናመጣ Europe ን እና ኤዥያን በተወሰነ መልኩ ይገጥማሉ። ቅርጻቸው fit የሚያደርግ እንደ jigsaw puzzle fit የሚያደርግ ነው። ለምሳሌ እዚህ ጋር ማየት እንችላለን። You can see Laurasia ወይም አሁን ባሉበት shape ይሄኛው part ቢመጣ ነው የ North America part ቢመጣ አፍሪካ ጋር በተወሰነ መልኩ fit ያደርጋል። South America ም እንደዛው ይሄኛው part መቶ ከታች ይገባል። So ያለው shape solid ነበረ፣ ግን መሰባበር ጀመረ። ማስረጃችን ደግሞ አንድ ለመሆኑ is the coastline similarity። Coastline ማለት የጠረፍ መስመር በሉት ከፈለጋችሁ ይሄ ማለት ነው። ወሰኑ ላይ ያለው መስመር ተመሳስሎሽ አለው። እሱ የመጀመሪያ evidence ኣችን ነው። ሁለተኛው evidence ኣችን ደግሞ የ rock and structural similarity። ቅድም ቅርጹን የተመሳሰሉ አይደለ? Okay, pseudo intellectual ሊመስል ይችላል አለን። ግን ቀጣዩ point ኣችን ደግሞ የተወሰነ scientific የሚያደርገው ምኑ ነው?
Not just ቅርጹ ብቻ አይደለም የሚመሳሰለው፣ እንደ jigsaw puzzle መግጠሙ ብቻ ሳይሆን በ rock and structure around those የሚገጥሙ ቦታዎች is similar። እንዴት ነው እሱ? You can see here የ South America እዚህ ጋር ያለው rock type ኦች አፍሪካ እንደ north west part ላይ ካሉት rock type ኦች ጋር ተመሳስሎሽ አላቸው እና ቦታዎቹ ደግሞ ይቀራረቡ ነበር። So meaning ምን እያለ ነው? የበለጠ እየቀረበ ነው። እነዚህ ነገሮች አንድ ነበሩ ወይም አንድ አካል ነበሩ ወደሚለው እየመጣ ነው። እዚህ ጋር ያሉ እንደዛ ነው። Extension ኑ fit የሚያደርግበት ቦታ ላይ Central Africa ላይ ማለት ነው meet የሚያደርግበት ቦታ ላይ ተመሳሳይ rock type እናገኛለን። ታችም ጋር እንደዚህ ነው ተመሳሳይ continental shelf ላይ match የሚያደርጉ ancient rock type ኦችን እናገኛለን። Even now exist ያደርጋሉ እነዛ rock type ኦች። Just ገጠመ ብቻ ሳይሆን እነሱን ነገሮች ወስደን ብናጋጠማቸው ቦታዎቹ ላይ የአለትና የ structural ተመሳስሎች እናገኛለን። Rock and structural። ስለዚህ እስካሁን ባያችሁት ቪዲዮ እንደተማራችሁ ተስፋ አደርጋለሁኝ። ጥያቄዎች ካሏችሁ comment section ላይ ማስቀመጥ ትችላላችሁ። ከዛ ባሻገር በቀጣይ ቪዲዮ እስክንገናኝ ድረስ take care።